ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
በእናታችን በቅድስት ድንግል ማርያም አማላጅነት አምነን እግዚአብሔር ስም እንዘምር።
እናምናለን። እንዘምራለን። አቤት የዛን ጊዜ ክርስቶስ ሲመጣ፣ አቤት የዛን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁም፣ ትንሹም ትልቁም፣ ትንሹም ትልቁም መድረሻውን ሲያጣ። አቤት የዛን ጊዜ ክርስቶስ ሲመጣ፣ አቤት የዛን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁም፣ ትንሹም ትልቁም፣ ትንሹም ትልቁም መድረሻውን ሲያጣ፣ ከምስራቅ ከምዕራብ ከሰሜን ከደቡብ፣ ከምስራቅ ከምዕራብ ከሰሜን ከደቡብ ነፋሳት ሲላኩ፣ ነፋሳት ሲላኩ፣ ነፋሳት ሲላኩ መዓትን ለማዝነብ ሰማይና ምድር በአንድ ሲዋሃዱ፣ ሰማይና ምድር በአንድ ሲዋሃዱ፣
አሐዱ አምላክ አሜን። በቅድሚያ ቸርነቱ የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንን በረድኤት ጠብቆ ለዚች ሰዓት ለዚች ዕለት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። በዓለም ዙሪያ ያላችሁ ይህንን የዩቲዩብ ቻናል የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም እንዲበዛላችሁ ከመመኘት ጋር ዛሬ ባለን ሰዓትና ጊዜ የምንነጋገርበት ሐሳብ ያለነው የዐቢይ ጾም አጋማሽ አምስተኛ ሳምንት እንደ ኢትዮጵያዊው ሊቅ ቅዱስ ያሬድ ስያሜ ደብረ ዘይት የሚል መጠሪያ ባለው ሳምንት ውስጥ ነውና ባለን ሰዓት ባለን ጊዜ የምንነጋገረው በዚህ በደብረ ዘይት ሳምንት በዐቢይ ጾም እኩሌታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ስለመምጣቱ ማለትም ስለ ነገረ ምጽአት በሰፊው የሚታወስበት፣ የሚዘከርበት፣ የሚነገርበት እንደመሆኑ መጠንና የሰው ልጆችም ቀኒቱንና ሰዓቲቱን ስለማያውቁት ተዘጋጅተው እንዲኖሩ ተዘጋጅተን እንድንኖር በስፋት የምንመከርበት ከኃጢአት ከበደል ርቀን ንስሐ እንድንገባ የምንገሰጽበት ወቅት እንደሆነ ለሁላችንም ግልጽ ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ለደቀ መዛሙርቱ ለተከታዮቹ ሐዋርያት ስለ ዳግም ምጽአት ምልክት፣ ስለ መጨረሻው ዘመን ምልክት በስፋት ያስተማረበትና ዳግም እንደሚመጣም የነገረበት፣ ለዚህም ምን አይነት ጥንቃቄና ምን አይነት ሕይወት ይዘው ሊጠብቁ እንደሚገባ የነገራቸውን በማስታወስ በወንጌል የተነገረውን ሐዋርያት በመልእክታት ያሰፈሩትን እነ ቅዱስ ዳዊት በትንቢት ቃል እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልም፣ እሳትም በፊቱ ይነዳል ተብሎ እንደተነገረ አምላካችን ዳግም ይመጣልና የሚመጣውም ለፍርድ በመጀመሪያ ምጽአቱ በትህትና ራስን ዝቅ በማድረግ የሰው ልጆችን ለማዳን ተገልጧል፣ መጥቷል። ሁለተኛ ምጽአቱ ግን ከዚህ ይለያል። በግርማ መለኮት በክበበ ትስብእት በሰው መጠን ነገር ግን በሚያስፈራ ግርማ ለፍርድ እንደሚመጣ ቅዱሳት መጻሕፍት ይነግራሉና ከመጀመሪያው ምጽአቱ ሁለተኛው ምጽአቱ የተለየ እንደሆነ በማሰብ በወንጌልም እንደተነገረ ቀኒቱንና ሰዓቲቱን ስለማናውቅ ጌታ የሚመጣበትን ተዘጋጅተንና ተጠብቀን ኖረን እንድንገኝ እንዲሆን ቤተክርስቲያን የምታስተምረን ትምህርት መነሻ አድርገን እንማማራለን። እንግዲህ የሚነበበው ወንጌል የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ሰፊ ትምህርትን የያዘ ነው። መልእክቶቹ ቅዱስ ዳዊትም የዘመረው ዝማሬ በትንቢት መነጽርነት አይቶ ስለ ክርስቶስ ስለ እግዚአብሔር ዳግም መምጣት ያሰፈረው ሐሳብ ሰፊ ትምህርቶች እንድንሰጥበት እንድንማማርበት የሚጋብዘን ነው። እንግዲህ በርካታ የቤተክርስቲያን ሊቃውንት ምስጢር ከትርጓሜ አደላድለው ያስተምራሉ፣ ይመክራሉ፣ ይገስጻሉ። እኛ ግን ባለችን የተወሰነች ደቂቃ እንደው በዚህ በዮሐንስ ራእይ ምዕራፍ 22 ቁጥር 17 ላይ የተጠቀሰውን ቃል መነሻ አድርገን እንማማራለን። የሚሰማም ና ይበል፣ የሚሰማም ና ይበል የምትለውን ቃል መነሻ አድርገን እንማማራለን። እንግዲህ ሐዋርያው ወንጌላዊው ቅዱስ ዮሐንስ በኤፌሶን በስተደቡብ 80 ኪሎ ሜትር ርቀት ላይ በምትገኘው በኤጂያን ባህር በተከበበችው ድንጋያማ በሆነችው በፍጥሞ ደሴት በግዞት ወይም በእስር ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመልአኩ በኩል በገለጠለት ራእይ መጽሐፍ ላይ መዝግቦልን የምናገኘውን ኃይለ ቃል መነሻ ነው ያደረግነው። እንደው እንዲረዳንና እንዲያግዘን ከቁጥር 10 ጀምሮ የዮሐንስ ራእይ ምዕራፍ 22 ከቁጥር 10 ጀምሮ ያለውን ኃይለ ቃል እናነብና እግዚአብሔር አምላክ በመልአኩ በኩል ለቅዱስ ዮሐንስ የገለጠው ምስጢር ምንድን ነው የሚለውን ሐሳብ በጥቂት ደቂቃ ለማየት ለመማማር እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። እንዲህ ይላል ቃሉ ከቁጥር 10 ጀምሮ፣ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱም እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትንም የሚያመልኩት ውሸትንም የሚወዱትና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ ክርስቶስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ በማለት እግዚአብሔር አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመልአኩ በኩል ለቅዱስ ዮሐንስ በፍጥሞ ደሴት ታስሮ በነበረበት ወቅት የገለጠለትን ራእይ አንስቶ ጽፎልን መዝግቦልን እናገኛለን። ከዚህ በመነሳት ይህንን የመጽሐፍ ቅዱስ ኃይለ ቃል መሰረት አድርገን የተወሰኑ ነጥቦችን እናነሳለን። ስለሚጠቅመን ሁላችንም ራሳችንን በቃሉ መስተዋትነት እንድናይ ስለሚረዳን እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። ክርስቶስ ዳግም ሲመጣ በቀኙ ከሚያቆማቸው ቅዱሳን አንድነት እንድንደመር ቅዱስ ፍቃዱ ይሆንልን። እንግዲህ በወንጌላዊው በሐዋርያው በቅዱስ ዮሐንስ ራእይ ከተመዘገቡ ቃላቶች አንዱና የመጀመሪያው ዘመኑ ቀርቧል የሚለው ኃይለ ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መንግስቱ መቅረብ በስጋ ተገልጦ ባስተማራቸው ሰፊ ትምህርቶች ተናግሮናል። ከዚህ መካከል በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ተብሎ ተነግሯል። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ መንግስቱ መቅረብ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ በተገለጠበት ወራት ያስተምር እንደነበር ቅዱስ መጽሐፍ ይነግረናል። ዮሐንስም በራእዩ እነሆ የሚመጣበት ዘመን ቅርብ እንደሆነ በግልጽ ነግሮናል። ምን በማለት? ዘመኑ ቀርቧል በማለት። እንግዲህ ዘመኑ ቀርቧል የሚያሰኘው ሁላችንም ልንረዳ የሚገባው እውነት የእኛ 1000 ዓመት በእርሱ ዘንድ እንደ አንድ ቀን ስለሆነ፣ የእኛ አንድ ቀን በሱ ዘንድ ደግሞ እንደ 1000 ዓመት ስለሆነ የመምጫው ዘመን ሩቅ አይደለም፣ ቅርብ ነው። ለእኛ 1000 ዘመን ብለን የምንቆጥረው ምክንያቱም በሱ ዘንድ ስንት ቀን ነውና? አንድ ቀን ስለሆነ። ይህንን እውነት ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 8 ቁጥር 13 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ ምን አይልም አይዘገይም በማለት ሰዎች ከኃጢአት ተለይተው ንስሐ እንዲገቡ የንስሐ ዕድሜን በመስጠት የሚታገስ እንጂ እንዲሁ ነው የሚቀርና የሚዘገይም እንዳልሆነ ጭምር አስፍሮልን እንመለከታለን። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 10 ቁጥር 38 ላይ በእርግጥ ንጉሳችን በቶሎ ይመጣል። ተመልከቱ፣ በእርግጥ ንጉሳችን በቶሎ ይመጣል፣ ስለ ተስፋ ቃሉ አይዘገይም ተብሎ ተጽፏል። ሊመጣ ያለው ይመጣል እንጂ አይዘገይም በሚል ቃል ተጠቅልሎ እናነባለን። እንግዲህ ከዚህ በመነሳት ጌታችን ይመጣል፣ ዘመኑም ቅርብ ነው። ታዲያ ጌታ መጥቶ በሩ እንዳይዘጋብን መብራትና ዘይቱን፣ ያ ማለት በስራ የተገለጠ እምነትን ይዘን ተዘጋጅተን መጠበቅ ይኖርብናል። መጽሐፍም እንደሚል ቀኔቱንና ሰዓቲቱን አታውቁምና ተዘጋጅታችሁ ኑሩ። በሌባ ምሳሌ ሌባ በምን ሰዓት እንደሚመጣ ባለቤት ቢያውቅ ኖሮ ተዘጋጅቶ በጠበቀ ነበር በማለት እንደ ሌባ ሆኖ፣ ያ ማለት በማናውቅበት ባልጠበቅንበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሚመጣ ተጽፎ ተመዝግቦ እናገኛለን። ዘመናችን ከሚሮጥ ሰው ይልቅ እየፈጠነ፣ እድሜያችን ከሸማኔ መወርወሪያ ይልቅ እየቸኮለ የመጣበት ዘመን ነው። የምጽአት ምልክቶች በምድራችን ላይ በሰፊው እየታዩ ነው። የምጥ ጣር መጀመሪያ በምድራችን ላይ እየተፈጸሙ ነው ያሉት። ሰው ከሰው አልተስማማም። መንግስት ከመንግስት አልተስማማም። ህዝብ በህዝብ ላይ የተነሳ ነው። በእያንዳንዱ ሀገር ላይ የጦርነት ድምፅ እንሰማለን። ረሃብ፣ ቸነፈር፣ ድርቅ፣ ስደት በብዛት በምድራችን ላይ እየተከናወነ ነው ያለው። ከሰው ልጆች ፍቅር ቀዝቅዟል። በእምነት የላላ ሰው መጠኑ እጅግ ሰፊና ብዙ ነው። እነዚህ ሁሉ የምጥ ጣር መጀመሪያ ሆነው እየተገለጡ እያየናቸው የመጨረሻውን ዘመን ምልክት እያሳዩን ክርስቶስ የሚመጣበት ዘመን እንደቀረበም እየመሰከሩ እንዳለ ለሁላችንም ግልጽ ነው። ስለዚህ ጊዜያችን ሳያልቅ፣ ሳናውቀው፣ ንስሐ ሳንገባ፣ ሳንዘጋጅ፣ መንፈሳዊ ስራዎችን ስንቅን ሳንይዝ ክርስቶስ ዳግም እንዳይመጣብን ተዘጋጅተን ልንጠብቅ እንደሚገባ ቅዱሳት መጻሕፍት ይናገራሉ። አንድ ምሳሌ አለ። አንድ ረሃብ ያስጨነቃት፣ ማጣት ያሰቃያት እናት ልጇን ይዛ በዋሻ መካከል በምታልፍበት ሰዓት ከዋሻው እንዲህ የሚል ድምፅ ተሰማ። ወደ ዋሻው ግቢ፣ ነገር ግን አንድ ነገር አትርሺ። በዚያ ያለውን ነገር የሚያስፈልግሽን ነገር ውሰጂ። ሰዓት ሲያልቅ ግን ከዛ መውጣት እንዳለብሽ አትርሺ። ከወጣሽ በኋላ ግን ዳግመኛ ያ በር አይከፈትም የሚል ድምፅን ሰማች። ካለባት ችግር የተነሳ አንድ ነገር ማግኘት እንደምትችል አስባና ጓጉታ ወደ ዋሻው ፈጥና ገባች። ገና ወደ ዋሻው እንደገባች እጅግ ያማሩ በወርቅ የተለበጡ ጌጣጌጦች፣ ወርቆችን አይታ ተማረከች። እያየች የምታየውን ያጓጓትን ያስፈልገኛል የምትለውን ሁሉ ከችግሯ የተነሳ መሰብሰብ ጀመረች። በእጇም በልብሷም በያዘችው ነገር ሁሉ ትሰበስብ ጀመርና በእጇም በልብሷም በምኗም ከያዘች በኋላ በተመስጦ ይህንን ካገኘው በኋላ ይህንን ሸጬ ይህንን እንዲህ አድርጌ እንዲህ አይነት ኑሮ እኖራለሁ ብላ እነሆ መመሰጥ ጀመረች። ልጇ አጠገቧ አለ። የሚገርመው በዚያኑ ቅስፈት ይህንን እያሰበች ባለችበት ሰዓት 8 ሰከንድ ብቻ ቀርቶሻል የሚል ድምፅ ከዋሻው ወጣ። ፈጥና ሮጣ ሳይዘጋ መውጣት ስለነበረባት የያዘችውን ይዛ ከወጣች በኋላ አንድ ድንጋይ ላይ ቁጭ ብላ ባገኘችው ነገር እየተደሰተች አንድ ነገር ቆማ አሰበች። ለካ የምትወደው ልጇን በችግር ያገኘችውን በችግር እየተጠበሰች ማሳደግ የጀመረችው ልጅ በዛ ውስጥ ረስታ መታ ነበር። እና ያቺ እናት ለብዙ ዘመናት እስከ ሞት ድረስ የሚጠቅማትን የሚያገለግላትን ሀብት ብትይዝም እስከ ዕድሜዋ ልክ የማትረሳው ሐዘን፣ ጸጸት ግን በውስጧ እንደተተከለ በምሳሌ ይነገራል። ይህች ዓለምም ለእኛ እንዲህ ናት። የማታሳየን ነገር የለም። በብዙ ነገር ታጓጉናናለች። የዚህ ዓለም ነገር ንፋስን እንደመጨበጥ ጉምን እንደመከተል ያህል ቢሆንም እንኳን ነገር ግን በብዙ ሀብት በብዙ ስልጣን እንድንሽቆጠቆጥ እንድንደሰት ታደርጋለች። ኋላ ግን ሰዓት ባለቀ ሰዓት ምንም ነገር ከእርሷ ሳንወስድና ሳናገኝ በክርስቶስ ፊት በምንቀርብበት ሰዓት፣ አንገት የምንደፋበት ሰዓት፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ሆኜ ብመጣ አልተቀበላችሁኝም የሚል አሰቃቂ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ጥልቁ የምንወርድበትን ፍርድ እንድንሰማ የሚያስችል ጸጸት በውስጣችን ዓለም ታመጣለች እና ጊዜያችን ሳያልቅብን የዚህ ዓለም ነገር ኃላፊ ጠፊ እንደሆነ በመረዳት ራሳችንን ማዘጋጀት ያስፈልጋል። ከኃጢአት በመለየት ንስሐ በመግባት እነሆ መልካም ሕይወትን እየኖርን እግዚአብሔርን እያመለክን ነው፣ እርሱን እየተከተልን እያመሰገን ነው እንድንጠራ ዝግጁዎች መሆን እንደሚገባን የሚመክረን ሐሳብ ይዟል ይህ ሳምንት። ሌላው በዚህ የመጽሐፍ ቅዱስ ክፍል ላይ የትንቢቱን ቃል እነሆ በማህተም አትዝጋው የሚል ቃል ተመዝግቦ እናገኛለን። በዚህ መጽሐፍ በትንቢት የተነገሩት ሁሉ የሚፈጸሙበት ዘመኑ ቀርቧልና ይህ ምስጢር ለሁሉ ይገለጥ ዘንድ ለሁሉ ይታወቅ ዘንድ በማህተም አትዝጋው ተብሏል። ሐዋርያው ወንጌላዊ ቅዱስ ዮሐንስ እግዚአብሔር አምላክ በመልአኩ በኩል ባሳየው በነገረው ራእይ ላይ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድራችን መካከል ስለሚያደርገው ነገር በዮሐንስ በኩል በሌሎችም ሐዋርያት በኩል ለትውልዱ ነግሯል። ይህ መጽሐፍ ታዲያ የምንመከርበት፣ የምንገሰጽበት፣ ከተኛንበት የምንቀሰቀስበት ስለሆነ መጽሐፉን አትዝጋው። ሁሉም ሊሰሙት ስለሚገባ፣ ሁሉም ሊመከሩበት ስለሚገባ፣ ሁሉም ሊገሰጹበት ስለሚገባ፣ ከተኙበት ካንቀላፉበት እነሆ በዚህ ቃል ተግሳጽ ሊቀሰቀሱ ስለሚገባ መጽሐፉን አትዝጋው የሚል ቃል እንደመጣለት ይናገራል። የሚገርመው በዚህ የመጽሐፍ ቅዱስ ክፍል ተገስጾ ተምሮ ተመክሮ የተለወጠ ንስሐ የገባ ይቅርና ይህንን የመጽሐፍ ቃል ያነበበ የሰማ የብጽዕና ክብር ማዕረግ እንዳለው ይህ ቅዱስ መጽሐፍ ይነግረናል። በዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፉትን የሚጠብቁት ብፁዓን ናቸው ይላል። ሰምተን ተመልከቱ፣ የሚሰሙት የሚጠብቁት በውስጥም ያሉትን የሚተገብሩት እነሱ ብፁዓን ናቸው በማለት ምን ያህል ቃሉ ሕያውና አጽናኝ በረከትን የሚያሰጥ ስለመሆኑ ተነግሯል። ስለዚህ ይሄ ለሰው ሁሉ ይደርስ ዘንድ መጽሐፉን በማህተም አትዝጋው የሚል ትእዛዝ እንደደረሰው አንስቶልናል። በውስጡ የተጻፈውን የሚጠብቁ ደግሞ መጽሐፍ እንደሚነግረን እንደ ፀሐይ ያበራሉ። ነጩን ልብስ ለብሰው ዘንባባ ይዘው ከቅዱሳን ጋር ለንጉሱ ምስጋና ያቀርባሉ። በሙሽራው በክርስቶስ ኢየሱስ ሰርግ ይታደማሉ። ስለዚህ መጽሐፉ በማህተም ያልተዘጋው ስለማን ጥቅም ነው ከተባለ ስለኛ ስለ ሰሚዎች ጥቅም ነውና ጥቅም አድርጎ ይህንን መጽሐፍ የሰጠን አምላክ ስሙ የከበረና የተመሰገነ ይሁን። እንድንጠቀምበትም የእርሱ ቅዱስ ፍቃዱ ይሆንልን። ሌላው በዚህ መጽሐፍ ቅዱስ የትንቢት ቃል ላይ የተቀመጠው ስለ ክርስቶስ ማንነት ነው። ክርስትናና ቤተክርስቲያን የተመሰረቱት በክርስቶስ ማንነት ላይ እንደሆነ በደንብ መረዳት ያስፈልጋል። የሐዋርያው የቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው የምስክርነት ቃል ላይ ቤተክርስቲያን እንደተመሰረተች አባቶቻችን ያስተምሩናል። በግሪካውያኑ ፊደል አልፋ የመጀመሪያው፣ ኦሜጋ ደግሞ የመጨረሻው ፊደል ነው። ከአልፋ በፊት እንዲሁም ደግሞ ከኦሜጋ በኋላ ሌላ ፊደል የለም። እንደምናውቀው ከጌታችን ከኢየሱስ ክርስቶስ በፊትም ማንም የለም፣ ከእርሱ በኋላም ማንም ሊኖር አይችልም። የታጣበት ዘመን የለም። ከአባቱ ጋር ቅድመ ዓለም ነበረ፣ ዘመንን አሳልፎ ይኖራል። አስተውሉ። በተለይ እነዚህ ሶስት ቃላቶች አልፋ፣ ፊተኛ፣ መጀመሪያ የሚሉት ሶስት ቃላት ቀዳማዊነቱን የሚያስረዱ ናቸው። ኦሜጋ ኋለኛ፣ መጨረሻ የሚሉት ደግሞ ዳህራዊነቱን ተመልከቱ። ፊተኛና መጨረሻ የሚለው ሐሳብ አልፋና ኦሜጋ፣ መጀመሪያና መጨረሻ፣ ፊተኛና ኋለኛ የሚሉት ሐሳቦች እነዚህን የሚያሳዩ ናቸውና ስለዚህም እርሱ የሕይወት መነሻና መድረሻ መሆኑን ይህ መጽሐፍ ቅዱስ ያረጋግጥልናል። በዚህ መጽሐፍ ቅዱስ ክፍል ላይ እኔ የዳዊት ስርና ዘር ነኝ የሚለው ኃይለ ቃል ፍጹም አምላክ ሆኖ ሳለ ፍጹም ሰው መሆኑን ስጋ መልበሱን የሚያጠይቅ ኃይለ ቃል ነው። የዳዊት ስር ሲል የዳዊት አስገኝ መነሻና ዳዊትን የፈጠረ ፈጣሪው አምላኩ መሆኑን ሲያስረዳን፣ የዳዊት ዘር የሚለው ደግሞ ከእርሱ ፍሬ ከሆዱ ፍሬ እነሆ መወለዱን የሚያረጋግጥልን ኃይለ ቃል ሆኖ እናገኘዋለን። ምን ይላል? ከዛ የሚያበራ የንጋት ኮከብ እኔ ነኝ።
ተመልከቱ፣ በብርሃንነቱ ጨለማን አስወግዶ የጨለማውን ዘመን ማለፉን ያበሰረን የንጋት ኮከብ ማን ስለሆነ? አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን በመስቀል ሞት የተሰቀለው ሁላችንን በዚህ መንገድ ያዳነው እርሱ አምላካችን ኢየሱስ ክርስቶስ ነው። ይህ አምላክ ታዲያ ምን አለን? ቀጥሎ ዋጋው ከኔ ጋር አለ አለ። ተመልከቱ፣ ዋጋ ከኔ ጋር አለ፣ መልካም ለሰሩትም ክፉ ለሰሩትም እንደ ስራቸው መጠን የሚከፍል አምላክ መሆኑን እንረዳለን። እርሱ ዋጋን የማያጠፋ ብድራትን የሚከፍል ለሰው ያሳየውን ፍቅር የማይረሳ ወዶ የማይከዳ ፍጹም አምላክ ነው። ስሙ የከበረና የተመሰገነ ይሁንልን። ለሰው ሁሉ ዋጋው በእጁ ነው። የሰው ልጆችን ዋጋ አያስቀርም። ተመልከቱ። ስለዚህ ጻድቁን ያጸድቃል፣ ኃጥኡን ደግሞ ይኮንናል። ሁሉንም እንደየስራቸው ይከፍላል። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙሩ ላይ ስለ ክርስቶስ ዳግም ስለ እግዚአብሔር መምጣት ሲናገር ዳግመኛ መምጣት ሲናገር ይህንን ያስቀመጠው እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል አለ። አምላካችን ይመጣል፣ ዝምም አይልም፣ እሳትን በፊቱ ይነዳል፣ ይቀጣጠላል አለ። ተመልከቱ፣ እሳት የተባለ ፍርዱ ነው። ተመልከቱ፣ በቅዳሴ ላይ ሁላችን ሰምተን ከሆነ ለሚያምኑና አምነው በትህትና በንስሐ ለሚቀርቡ የሚያድን እሳት፣ ሳያምኑ በጥርጣሬ በክህደት በድፍረት ለሚቀርቡ ደግሞ የሚባላ እሳት እንዲል የክርስቶስን ስጋና ደም ማንነት ሲገልጥ ሊቁ እንደዚህ ሁሉ ክርስቶስ ዳግም ሲመጣም ተመልከቱ፣ አምነው እምነትን ከምግባር አስተባብረው ለያዙት ሰዎች የሚያድን እሳት ነው ፍርዱ ማለት ነው። እናንተ የአባቴ ብሩካን ዓለም ከተፈጠረ ሰዓት ጀምሮ የተዘጋጀላችሁን መንግስቴን ውረሱ የሚል የሚያድን እሳት የሚያድን ፍርድ ማለት ነው። ለማያምኑ በክህደት በጥርጣሬ ለኖሩ ቃሉ ሲነገር ጀርባቸውን ሰጥተው እነሆ ለስጋዊ ተድላ ብቻ ራሳቸውን አሳልፈው ማስገዛት ለኖሩ ሰዎች ደግሞ የሚባላ እሳት ነው ፍርዱ። እናንተ ርጉማን ከኔ ወግዱ፣ አላውቃችሁም፣ ወደ ዘላለም እሳት ትሉ ወደማያንቀላፋበት እሳቱ ወደማይጠፋበት ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ጥልቁ ውረዱ የሚለው ይሄ የሚባላ እሳት የሚባላ ፍርድ እንደሆነ ቅዱስ መጽሐፍ ይነግረናል። ስለዚህ እግዚአብሔር ዳግም የሚመጣው ሊፈርድ ስለሆነ ዋጋ በእርሱ ዘንድ ስላለ መልካም ከሰራን የመልካምነታችንን ዋጋ ስለማናጣ እምነትን ከምግባር አስተባብረን ከያዝን ያንን የማያስቀር አምላክ ስላለን በዚህ እምነት በዚህ ምግባር ጸንተን እንድንገኝ ያስፈልጋል። እግዚአብሔር ሁላችንን ይርዳን። ሌላው አሁን ቶሎ እመጣለሁ የሚለው ቃል ነው። አሁን በቶሎ እመጣለሁ። እንግዲህ ክርስቶስ ዳግም ይመጣል። ብዙዎች ክርስቶስ ይዘገያል ይላሉ። ልክ እንደ ኖህ ዘመን ኖህና በኖህ ዘመን የነበሩ ሰዎች ከጥፋት ውሃ እንዲድኑ መርከብ እንዲያዘጋጁ እግዚአብሔር በተለያየ መንገድ ተናግሯል። በኖህ በኩልም ለሕዝቡ ነግሯል፣ ሁላችን እንደምናውቀውና 120 ዘመን አለንና 100ውን እንደፈለግን እንሆንበት፣ 20 ዘመን ሲቀረን ንስሐ እንገባለን፣ ያቺ ጊዜ እንመለሳለን እያሉ ግን መመለስ አልቻሉም። የሚዘገይበትን ጊዜ ቆጥሩ እንደነበር እናስታውሳለን። እና እንደዚያ ዘመን ሁሉ ክርስቶስ ዳግም በሚመጣበትም ዘመን ይሄ እንደሚሆን ቅዱሳት መጽሐፍት ነግረውናል። እርሱ ማንም በማያውቅበት እንደ ሌባ የሚመጣበት ሰዓት ስላለ ማለት ነው። ስለዚህ ይሄንን ግን ባለመዘንጋት ቶሎ እመጣለሁ ብሏል። የክርስቶስ ዳግም መምጣት እንደቀረበ በማወቅ በማስተዋል እንመላለስ ያስፈልጋል። አንድ ሰባኪ ነው ይባላል እና ይሄንን ርዕስ ይዞ በመድረክ ላይ እየሰበከ ሳለ አንዲት እናት ከአትሮኖሱ ጋር እነሆ ቆመው ያዩታል። አትሮኖሱ አጠገብ ማለት ነው። እና እየደጋገመ በቶሎ እመጣለሁ ይላል ክርስቶስ እያለ በሚሰብክበት ሰዓት ድንገት አትሮኖሱን ሲደገፈው አትሮኖሱ የተደላደለ ስላልነበረ ይወድቅበታል። ያን ሰዓት የአትሮኖስ እናታችን ላይ ወድቆ ስለነበረ እናቴ ይቅርታ እንደው አትሮኖሱ የተደላደለ ስላልነበረ ነው ሲላቸው፣ ኧረ አንተ ምን አጠፋህ በቶሎ እመጣለሁ እያልከኝ እኔ ሳልዘጋጅ እንዲሁ ስር ቆሜ መጠበቄ ነው እንጂ የኔ ጥፋት ነው እንጂ አንተ አይደለም አሉ ይባላል። እና ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በነቢያቱ ቃል በሐዋርያቱ ቃል ዛሬም በመምህራን በቤተ ክርስቲያን በኩል አድሮ እመጣለው ተዘጋጅታችሁ ኑሩ፣ ቀኒቱና ሰዓቲቱን አታውቁምና በማለት እነሆ ነግሮናል። እንዲህ እያለን አምላካችን በቶሎ እመጣለሁ እያለ ግን እኛ ሳንዘጋጅ መጠበቁ ልክ እንደ እናታችን መጎዳትን ያመጣል። ከዚያም በላይ በቃል የማይነገር ጉዳት እጅግ የከፋ ማለት ነው እና ከዛ መጠበቅ ያስፈልጋል። በትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። ስለዚህ መዘግየቱ እንኳን ለምንድን ነው ብለን ስንጠይቅ እኛ ንስሐ እንድንገባ እንጂ እንድንዘባበትበት አይደለም። እሱ እስከሚመጣ ኃጢአት በደል ሰርቼ ከዛ በኋላ አዘጋጃለሁ እንድንል በእግዚአብሔር ቃል እንድናምፅ አይደለም። መዘግየቱ እንኳን ቢኖር ማለት ነው። ግን አይዘገይም ነው የተባለ ነው። ባላወቅነው ሰዓት ይመጣል። የክርስቶስ መምጣት የምድር መታረስ የሰማይ መነዋወጥን መጠበቅ አይደለም። ለእኛ ሞታችን ዳግም ምጽአት ነው። በኃጢአት በበደል እያለን በንስሐ ሳንመለስ መወሰዳችን ዳግም ምጽአት ነው። ስለዚህ መዘጋጀት ያስፈልጋል። ቅድም በጠቀስነው ዕብራውያን 10:38 ላይ ሊመጣ ያለው ይመጣል አይዘገይም ተብሎ ነው የተጻፈው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እስከ 13 ይህንኑ ቃል ነው የምናገኘው። ለአንዳንዶች የሚዘገይ እንዲመስላቸው፣ ነገር ግን ጌታ ስለ ተስፋ ቃሉ ምን አይልም አይዘገይም ተብሎ ነው የተናገረው። ስለዚህ ዳግም ምጽአቱም ከመጀመሪያው ምጽአቱ እንደሚለይ በማወቅና በመረዳት የመጀመሪያው በትሁት ስብዕና መምጣቱ በዚህ መንገድ እንደነበር፣ ዳግም ምጽአቱ ግን እነሆ በመለኮት በልዕልና በግርማ መለኮት ማለት ነው የሚመጣው። በሚያስፈራ ግርማ ይመጣል ክርስቶስ። በመጀመሪያው ብቻውን እንደመጣ ሁላችን እናውቃለን። በዳግም ምጽአቱ ግን እልፍ አእላፍ መላእክትን አስከትሎ እንደሚመጣ ቅዱሳት መጽሐፍት ይነግሩናል ማለት ነው። ስለዚህ ይህንን በመረዳት ደግሞ መንፈሱና ሙሽራይቱ ና ይሉታል ክርስቶስን ይመጣልና መምጣቱ ደግሞ ይቀርብ ዘንድ ማን ነው ይጠይቃሉ። መንፈሱ የተባለው መንፈስ ቅዱስ፣ ሙሽራይቱ የተባለች ደግሞ በደሙ የዋጃት እናታችን ቅድስት ቤተክርስቲያን ናት። መንፈስ ቅዱስ ዓለም ቆሽሻ ሲያያት በደሙ አንጽቶ እነሆ ያስረከበው ይችን ዓለም እነሆ ቆሽሻ አድፋ ስላያት አሁን ሁላችን የምንመራው በመንፈስ ቅዱስ መሪነት ስለሆነ ለዛ ነው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ አታሳዝኑ። ተመልከቱ፣ በመንፈስ ቅዱስ መሪነት እንድንመራ አድርጎን ነው ክርስቶስ ወደ ሰማይ ያረገው። በዙፋኑ ያለው በዚህ መንገድ ነው። ስለዚህ መንፈስ ቅዱስ አሁን እኛን እየመራ ወደ በጎ እያነሳሳ በመልካም ነገር እንድንጸና እያበረታን አለ። ነገር ግን የሰው ልጆች ሁሉ በኃጢአት ዓለም በበደል ቆሽሻ ሲመለከት ክርስቶስ ዳግም እነሆ ይችን ዓለም ይረከባት ዘንድ ይፈርድ ዘንድ መልካም ላደረጉ መልካም የሆነ ፍርድን፣ ክፉ ላደረጉ ደግሞ ያንን የከፋውን ፍርድ ይፈርድ ዘንድ ለክርስቶስ ለማስረከብ መንፈሱም ና እያለ ይጣራል። ቅድስት ቤተክርስቲያንም እንደዚሁ የድካሟን ውጤት የሚከፍላት እነሆ የቀረላት ተስፋ እርሱ ኢየሱስ ክርስቶስ ብቻ ስለሆነ ዛሬ ቤተክርስቲያን መገፋት እየደረሰባት ስለሆነ ዛሬ ቤተክርስቲያን ስደት ላይ ስለሆነች ተመልከቱ። ዛሬ ቤተክርስቲያን በብዙ መከራ ውስጥ በብዙ ፈተና ውስጥ ስላለች የድካሟን ዋጋ የመከራዋን የቀንበሯ የደረሰባትን ነገር ሁሉ እነሆ ፍርድ ማግኘት የምንችለው የቀረላት ብቸኛ ተስፋ የማን መምጣት ብቻ ስለሆነ የክርስቶስ መምጣት ብቻ ስለሆነ ክርስቶስን በቶሎና ማራናታ እያለች ትማጸናለች። መንፈሱና ሙሽራይቱ ብቻ ሳይሆኑ ተመልከቱ፣ የመንፈስ ቅዱስን ድምፅ የሰማ የቤተ ክርስቲያንን በመንፈስ ቅዱስ መሪነት የእሷን ድምፅ የሰማ የአባቶችን በመንፈስ ቅዱስ መሪነት የሚያስተምሩ የሚመክሩ የሚገስጹ የትንቢቱን ቃል የሚመሰክሩትን ያንን ቃል የሰማ ሁሉ ምን ይበል? ና ይበል። መነሻችን ርዕስ ይሄ ነው። የሚሰማም ሁሉ ና ይበል። እንግዲህ አለማስተዋል ካልሆነ በስተቀር ሁልጊዜ ክርስቶስን መምጣት እኮ በመናፈቅ እንጠይቃለን። መንግስት ትምጣ የሚለው የዘወትር ጸሎታችን እኮ የክርስቶስን መምጣት የምንጠይቅበት ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ እንልና መንግስት ትምጣ እንላለን። ይሄ የዘወትር ጸሎታችን ነው። ስለዚህ ያ ማለት የክርስቶስ ዳግም መምጣት የዘወትር ልመናችን የዘወትር ጸሎታችን ነው ማለት ነው።
ይህ የሚያስጨንቀን የድንኳን ኑሮ የሚያበቃለት፣ ስጋት ያለበት የድንኳን ኑሮ ጊዜያዊ ቆይታ የሚያበቃለት መቼ ኖር ይሆን? መቼ ሞት ይሆን? መቼ ጠግብ ይሆን? መቼ ረሃብ ይሆን? ተመልከቱ። በሁለት የስጋት ዓለም ውስጥ የምንኖር የምንቃትት ሁላችን ጦርነት ይሆን የሚያጠፋኝ? ረሃብ ይሆን የሚያጠፋኝ? ምን ይሆን? እንቅፋት ይሆን? ትንታ ይሆን እያል ለምንጨነቅ ለምንዋልል፣ ተመልከቱ፣ ብንሮጥ ብንሮጥ ለማይሞላ ዓለም፣ እንዲሁ ለምንደክምበት ዓለም፣ ከዚህ ከምንቃትትበት ኑሮ የምንላቀቀውና ነፃ የምንወጣው መቼ ነው ከተባለ ማን ሲመጣ ብቻ ነው? ክርስቶስ ሲመጣ ብቻ ነው። ተመልከቱ፣ ክርስቶስ ሲመጣ ብቻ። በመጀመሪያ ምጽአቱ ሁላችን አስተውለን ከሆነ በክርስቶስ ሞት ተገድቧል። አሁን ደግሞ በክርስቶስ ዳግም መምጣት የዚህ ዓለም መከራ፣ የዚህ ዓለም ምጥ፣ የዚህ ዓለም ስቃይ፣ የዚህ ዓለም እንግልት፣ የዚህ ዓለም ሮሮ የሚያበቃው በክርስቶስ ዳግም መምጣት ብቻ ነው። ስለዚህ የተናቁ ሁሉ፣ በመከራ ያሉ ሁሉ ማራናታ፣ እነሆ ጌታ ኢየሱስ ክርስቶስ ሆይ ና እያሉ በቶሎ መምጣቱን እየተጠባበቁ ይናፍቃሉ፣ ይጣራሉ። ስለዚህ ዛሬም በልቡ ኖ ጆሮ ያለው ሁሉ መስማትን ይስማ ተብሎ እንደተነገረ ተዘጋጅተን የክርስቶስን መምጣት እየናፈቅን እነሆ በጸሎት ልንተጋ ልንበረታ ያስፈልጋል። ስለዚህ የተወዳችሁ የእግዚአብሔር ልጆች፣ የእኛ የክርስቶስ ወደዚህ ዓለም መምጣት፣ ዳግም መምጣት፣ መገለጥ የመከራ ማብቂያ ነው። የመጣር እነሆ ፍጻሜ ማገኛ ነው። ለእኛ የክርስቶስ ዳግም መምጣት የሁል ጊዜ ናፍቆታችን ነው፣ ጥማታችን ነው፣ የአዲስ ሕይወት ጅማሬያችን ስለሆነ ያንን ተስፋ በማድረግ እየናፈቅን በጸሎት እየተጋን እንድንጠባበቅ ከኛ የሚጠበቅ የዝግጅት ጊዜ ነውና በቤተ ክርስቲያን ትምህርት፣ በአባቶች ምክር፣ በሊቃውንቱ አጽናኝ ቃል እየተመራንና በዚያ ሐሳብ ውስጥ እየተራመድን በእውነት እንደሚገባ ሆነን ራሳችንን አዘጋጅተን ተለውጠን ንስሐ ገብተን 30፣ 60፣ 100 ያማረ ፍሬ አፍርተን የመንግሥተ ሰማያት ወራሾች እንዲያደርገን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። ክርስቶስ በሚመጣበት ሰዓት እነሆ እናንተ የአባቴ ብሩካን ዓለም ከተፈጠረ ሰዓት ጀምሮ የተዘጋጀላችሁን መንግስቴን ውረሱ የሚል የብጽዕና የክብር የሽልማት ቃል ድምፅ እንድንሰማ የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። ወስብሐት ለእግዚአብሔር።